በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንዴት ዋላችሁ? እስካሁን ድረስ በጎ በጎ ቃል እግዚአብሔርን ሲነግሩን ለቆዩት ወንድሞቻችን፣ ዝማሬውንም ላሰሙን እህቶቻችንም ወንድሞቻችንም እግዚአብሔር አምላክ ቃለ ሕይወትን ያሰማልን። ደስ የሚል መርሃ ግብር ነው። ስለመጣው በጣም ደስ ብሎኛል። የሊቀ ልሳናት ሲሳይ ስለጋበዘኝ እጅግ በጣም ደስ ብሎኛል። ስለ በገና ብዙ የማውቀው ነገር የለኝም። ማለትም በገና ደርዳሪ አይደለሁም፣ ግን በገና ለመማር እቅዱ አለኝ። መጀመሪያ ይመስለኝ ከነበረው አሁን የተሻለ እውቀቱ አለኝ፣ ግን ገና በሂደቱ ላይ ነኝ። ስለዚህ ስለ በገና ታሪክ ሳይሆን ብዙ ዛሬ የማጫውታችሁ ስለ የዳዊት መንግስት ስለምንለው ሀሳብ ነው። ምናልባት የተወሰናችሁት የእኔን የ YouTube channel የምታውቁ እዚህ ውስጥ ካላችሁ ዩቶፒያ የሚል YouTube channel አለኝና እዛ ላይ ስለ ኢትዮጵያ ታሪክ፣ ስለ ኢትዮጵያ ትንሣኤ፣ ስለ Renaissance፣ አብርሆት የምንለው በበጎ መንገድ ከእግዚአብሔር ብርሃን የሚመጣው አብርሆት፣ እውቀት የምንላቸው ነገሮች ከኢትዮጵያ ታሪክ ጋር ተሰናስሎ እንዲሁም ከምዕራባውያንም ጋር ይሄን ይሄን ነገሮችን የምዳስስበት የራሴ ቻነል አለና የዛሬ ዓመት መጋቢት ወር ውስጥ በዚሁ በአብይ ጾም የአሸናፊው የዳዊት መንግስትና የኢትዮጵያውያን የቃል ጥበብ በሚል ርዕስ አንድ ትምህርታዊ ገለጻ መርሃ ግብር ላዘጋጅ አሰብኩና መዝሙረ ዳዊትን በሌላ መንገድ እስኪ በደንብ ልየው ብዬ አሰብኩ። እንግዲህ እንደኔ ከሆናችሁ በተለይ ምዕመናን በደንብ በሃይማኖት ትምህርቱ ጠለቅ ብለን በአብነት ትምህርት ያልተማርን ሰዎች ስለ ቅዱስ ዳዊት ሲነገር ወይንም ስለ መዝሙረ ዳዊት ሲባል ብዙ ጊዜ ያለን እውቀት ከአራት ነገሮች አያልፍም ብዬ አስባለሁ። አንደኛ የቅዱስ ዳዊት የንስሐ ሕይወቱ ብዙ ጊዜ ስብከት ላይ ስለምንሰማው ስለዛ እናስባለን። ሁለተኛ መዝሙረ ዳዊት ውስጥ ኃላፊያቱና መጻያቱ ተገልጸውለት የተነበየ የተናገረ ንጉሥ ስለሆነ በየበዓላቱ ላይ ያሉ ምስባኮችን እንሰማቸዋለን። በየክብረ በዓላቱ ለምሳሌ ጌታ ልደት፣ ጥምቀት፣ ስቅለት፣ ሞት፣ ትንሣኤ እነዚህ እነዚህ ሲሰበኩ እንሰማለን። ወይም ደግሞ ሶስተኛ ከመዝሙረ ዳዊትን እንደ ንባብ እንደ ተነሽ ተጣዩን አብነት ትምህርት ቤት ውስጥ የንባብ ትምህርት ቤት በጣም መሰረታዊ ትምህርት እንደሆነ ከዛ ጋር ተያይዞ ያለውን ነገር አሊያም ደግሞ እንግዲህ ቅዱስ ዳዊት ተዋጊ ነው፣ ከጎልያድ ጋር ያለው ነገር በቃ እነዚህ እነዚህ ነገሮች ላይ ነው እኔ የነበረኝ ያው አረዳዴ ብዙ ከዚህ አያልፍም። እንዳልኳችሁ አምና ግን ከዚህ የዳዊት መንግስት የሚለውን ነገር እስኪ ከ social science perspective ደግሞ ልየው ብዬ አሰብኩኝ። ከማህበረሰብ ስነ እውቀት እይታ አንጻር እስቲ ትንሽ ልየው አልኩና ገጸ ንባቡን አንድምታውንም የተወሰነ ነው ያየሁት እውነቱን ለመናገር፣ ምክንያቱም በብዙ ትምህርት የታጨቀ ነው እና ገጸ ንባቡ እንዲሁ ንባቡን ራሱ እያነበብኩኝ ከዚህ እይታ ከ utopianism እይታ አንጻር ማየት ጀመርኩ። ቅዱስ ዳዊት ውስጥ ያለችው utopia ምን አይነት ናት? ምን አይነት ሀገርና ሕዝብ ነው ሊሰራ ሲሞክር የነበረው? እንዴት ነው ሲሰራ ሲቀጣ የነበረው? ምንድን ነበር? አሁን ጽዮን፣ ኢየሩሳሌም፣ እስራኤል በጣም ቅርጽ የሰጣቸው ሰው ቢኖር ቅዱስ ዳዊት ነው። በእርግጥ በአብርሃም ጊዜ ራእዩ አለ፣ በመልከ ጼዴቅ ጊዜም የተለየ ነገር አለ ታይቷል። ነገር ግን እንደገና በመሀል ደግሞ በአሕዛብ መወረር ምናምን አለ አይደለም። ወደ ጣዖት አምላኪ ሕዝቦች ከገባች በኋላ እንደገና መልሶ ቅርጽ የሰጣት ያሰማመራት ቅዱስ ዳዊት ነው። ከዛ በኋላ ደግሞ ልጁ ጠቢቡ ሶሎሞን። ስለዚህ እንዴት ነበረ vision ኣቸው እንደ መንግስት ለህዝባቸው፣ ህዝቡን እንዴት ነበር የሚያዩት፣ እንዴት ነበር ስርዓት የሚያስይዙት የሚለውን ለማየት ስሞክር በጣም በብዙ ትምህርት የታጨቀ ሆኖ ነው ያገኘሁት እውነቱን ለመናገር እና overwhelm አረገኝ። እንደውም እንዲህ ከዚህ አንጻር ለካ ብዙ ጊዜ አናየውም። ያው የሚያዩት አሉ ሊቃውንት ቅዱሳን አይደለም የምድሩን የሰማዩንም አወቃቀር ጭምር በመዝሙረ ዳዊት ተረድተውታል። ግን እንደው በእኛ ትውልድ በእኛ አቅም ማለቴ ነው እና ያንን ካየው በኋላ እንዴ ራሱ የኢትዮጵያን utopia እኛ የምንፈልጋትን አይነት ኢትዮጵያ እኮ ለማሰብ የዳዊትን utopia መረዳት አለብን አልኩኝ። ምክንያቱም 3000 ዓመት የዳዊትን utopia ነው ለመኖር ስንሞክር የኖርነው አይደል? የዳዊት መንግስት ውስጥ ነው የኖርነው አይደል? እስከ አብዮቱ ድረስ ያው የሰሎሞን ስርወ መንግስት ቢባልም ዞሮ ዞሮ የዳዊት መንግስት ነው። እንደውም ብዙ ጊዜ ድርሳናት ገድላት ላይ የዳዊት ነው more የሚጠቀሰው ከጠቢቡ የሰሎሞናዊ ስርወ መንግስት የሚባል አባባል more ፖለቲከኞቹ የሚያወሩት ነገር ነው ማለት የሚጠቀሙት ቃል ነው። የዳዊት መንግስት የዳዊት ዙፋን የሚል ነገር ነው ያለው እና በጣም ትልቅ ትምህርት miss out እንዳረግን ማሰብ ጀመርኩኝ።
ዳዊት ራሱ እንደ ስብዕናው ራሱ በጣም የሚያመራምር ነው። በአንድ በኩል በእግዚአብሔር ፊት በጣም ያው ቅድም እንደተባለው በቃ ሁሉ ነገሩን ትቶ ንጉስ መሆኑንም ረስቶ ሲያለቅስ ልቡን ፍስስ ሲያደርግ ታዩታላችሁ በእግዚአብሔር ፊት። በሌላ በኩል ደግሞ እንደው ይሄን አማሌቅ ምናምን ቀርድዶ ቀርድዶ ሲጥል ደግሞ ታዩታላችሁና ለስላሳም ሰው ነው፣ ጠንካራም ሰው ነው። የእግዚአብሔር ጠላቶች ላይ ድርድር የማያውቅ ሰው ነው፣ ግን ደግሞ ሩሩህ ነው። ስለ ባልቴቶች፣ ስለ ችግረኞች፣ ስለ ምስኪኖች ምናምን ሲያወራ ታዩታላችሁ። በጣም በቃ የሆነች ልስልስ ያለች ነገርም ደግሞ አለችው እና እንዴት ነው ይሄንን ራሱ balance የሚያደርገው ይሄ ሰውዬ? እንደውም አንዳንድ ተመራማሪዎች በውጭው ዓለም በቴዎሎጂም ይሁን በሌላ በ social science በ gender የስርዓተ ጾታም ላይ እንዴት ነው ሁለቱን ነገር አጣምሮ የያዘው ይሄ ሰውዬ፣ ወንድነቱም አልቀረበትም እናትነቱም አልቀረበትም ለህዝቡ ብለው ሁሉ ይመራመራሉ። እና እንደ ንጉሥ ስታዩት ይሄ personality በጣም የሚገርም ነው አይደል? ደስ ይላል፣ ይገርማል። እና ምን ምን ነገሮችን ማየት ጀመርኩኝ። ለነገስታት ምንድን ነው የሚመክረው? ለመኳንንት ምንድን ነው የሚመክረው? ለአባወራዎች ምን ይመክራል? ለእናቶች ምንድን ነው የሚለው? በቃ ህብረተሰቡን ከላይ እስከታች በደንብ አደራጅቶ በክፍል በክፍሉ በዘርፍ በዘርፉ አይቷቸዋል። በደንብ አኗኗራቸውን ያስተውላል፣ ይከታተላል፣ መመሪያ ይሰጣል ማለት ነው። ይህ ሰው ይሄ ሀብት ካልሆነ መክሊት ካልሆነ በቀላሉ አይቻልም። ከመንፈስ ቅዱስ ሲሰጥ ነው። እና መካኖችን ጭምር ያስባል። አይገርምም? ብቸኛ ባልቴቶችን ያስባል። እናት አባት ማን ነው ባል የሞቱባቸው እናት አባት የሞቱባቸውን ህፃናት ያስባል። ይሄ ሰውዬ በጣም ትልቅ social scientist ነው አልኩኝ፣ sociologist ም ጭምር ነው። እና መመሪያም ጭምር ደግሞ ይሰጣቸዋል። በእግዚአብሔር ፊት እነሱ በኢየሩሳሌም አደባባይ በጽዮን ፊት እነሱን መቆማቸውን ብቻ ያረጋግጡ እንጂ እግዚአብሔር ደግሞ ለእነሱ የሚያደርግላቸውን ነገር ብቸኞቹን እንደሚያረጋጋ፣ መካኖቹን ልጅ እንደሚሰጥ፣ ወጣት ተጋቢዎችን መንገድ እንደሚመራ፣ ለነገስታት ፍርድን እንደሚሰጣቸው፣ ጥበብ እንደሚሰጣቸው፣ ለሁሉም በእግዚአብሔር ፊት እነሱ ሕጉን እያሰቡ ከቆሙ እሱ in return የሚሰጣቸውን ነገር በምላሹ ከእግዚአብሔር የሚያገኙትን ነገር ይነግራቸዋል። ምክንያቱም ቃል ኪዳን አለን ይላቸዋል፣ ያስታውሳቸዋል። ለሕዝቡ ቃል ኪዳን ስላለን እናንተ እንደዚህ አድርጉ፣ እሱ እንደዚህ ያደርጋል እያለ ሕገ መንግስቱን ይነግራቸዋል ማለት ነው አይደል? የዳዊት መንግስት ያው የክርስቶስ መንግስት ነው፣ የእግዚአብሔር መንግስት ነው። ኢየሱስ ክርስቶስ በዳዊት ዙፋን ላይ የሚባለው ነገር እኮ ስታስቡት ቀላል ነገር አይደለም አይደል? እኔ ያስደነግጠኛል። በዳዊት ዙፋን መቀመጥ የሚለው በጣም ከባድ ደግሞ ያ የዳዊት መንግስት ደግሞ እኛ እንመራበት ነበር የሚለውን ስታስቡት ለ3 ቀን እኮ አይደለም የተባለው፣ ለ3000 ዓመት እኮ ነው የተባለው። አስባችሁታል? It's incredible። እኔ ከዚህ የበለጠ ትልቅ ነገር ያለ አይመስለኝም። እና ቅዱስ ዳዊትን ልናውቀው በሚገባን ደረጃ ያወቅነው ገና አይመስለኝም። እንዳልኳችሁ የሚያውቁት እንዳሉ ሆነው እንደ ትውልድ ግን ስታዩት በቃ በደንብ ልንረዳው በሚገባን ደረጃ አልመጣም የእሱ ትምህርት ብዬ አስባለሁ። አንድ ስርዓተ ትምህርት ነው መዝሙረ ዳዊት በራሱ፣ ንባቡን ብቻ ማለት አይደለም። ያው አሁን ካልኳቸው አንጻር አንድ ስርዓተ መንግስት ነው አይደለም? ትልቅ ስርዓተ መንግስት ነው። እና political science ውስጥ የዳዊት መንግስት ይኑር አይኑር አላውቅም። Political science የተማራችሁ ካላችሁ እዚህ ውስጥ አበሾች ይማሩታል። እዚህ አዲስ አበባ ዩኒቨርሲቲ አለ። ብዙ ነገር ጥያቄ ፈጠረብኝ ብቻ ከአምና ወዲህ። አንዳንድ ጊዜ ድንገት የሚበራባችሁ ነገር የለም፣ የምታውቁት ነገር መስሏችሁ ከዛ ድንገት በሌላ እይታ ደግሞ ስታዩት የሆነ ማስተዋል ታገኛላችሁ። እና እስቲ ትንሽ ነገሮችን ምን ምን ይላቸው ነበረ ንጉስ ዳዊት ለህዝቡ የሚለውን ነገር ለምን ለነቢያትና ለካህናት ለምሳሌ መመሪያ ሲሰጥ ያው መዝሙረ ዳዊትን ታውቁታላችሁ። እንደው ላስተምራችሁ ብዬ አይደለም፣ ግን ካየሁት angle ማለቴ ነው። የእግዚአብሔርን ምስጋና በዓላቱ እንዳያስታጉሉ፣ በህዝቡ መካከል እንዴት በጽድቅ መፍረድ እንዳለባቸው፣ ለቀጣይ የእስራኤል ትውልድ ከእግዚአብሔር ጋር ያለውን ታሪክ እንዴት መንገር እንዳለባቸው፣ የቀደሙት ምን አጠፉ፣ ምን አለሙ፣ የአሁኑሳ ምን እያደረገ ነው የሚለውን ለትውልዱ እንዴት ማስተላለፍ እንዳለባቸው። ምክንያቱም የእስራኤል ህዝብ ታሪኩ ከእግዚአብሔር ጋር ነው። በቃ ሌላ ሌላ ንጉስ የለውም አይደል? ቅዱስ ዳዊትም mediator ነው መሀል ላይ እንጂ እሱ አይደለም the ultimate ንጉስ እሱ አይደለም። ይሄንን እንዲያስተምሩ መመሪያ ይሰጣቸው ነበረ። ይሄን ከመዝሙረ ዳዊት ውስጥ በደንብ ታዩታላችሁ። ብዙ ምዕራፎች ውስጥ አለ። ወደ ህዝቡ ደግሞ ዞር ይልና መመሪያ ይሰጣል። የእግዚአብሔርን ምስጋና እንዲማሩ ያው በገና እንዲደረድሩ ማለት ነው እንግዲህ አንዱ አይደል? እልልታን የሚያውቅ ህዝብ ምስጉን ነው ይላቸዋል። እንደነ ሊቀ ልሳናት መለከቱንም አምጡ፣ መሰንቆውን አምጡ፣ ምስጋናውን አምጡ፣ መባውን አምጡ ይላቸዋል፣ ያነሳሳቸዋል። በጣም ነው እኔ ቅዱስ ዳዊትን በቃ በደንብ በደንብ ነው ማጠናው ብዬ ሁሉ አስባለሁ ገና ከዚህ በኋላ። ከእግዚአብሔር ጋር ደስ ብሏቸው መኖርን እንዲለምዱ ደስታ ያለው እዛ ውስጥ መሆኑን ይነግራቸዋል። በክፉዎች ጊዜያዊ ስኬት እንዳይቀኑ፣ በአሕዛብ ስልጣኔዎች እንዳይቀኑ ይነግራቸዋል። ስለ ድህነትና ስለ ብልጽግና የተመጣጠነ አስተሳሰብ እንዲኖራቸው እናንተን ግድ የላችሁም፣ ብቻ እግዚአብሔር የዋሃንን ከበረከቱ አያሳጣቸውም፣ እናንተ ብቻ ሕጉን ጠብቁ ይላቸዋል። ብዙ ትምህርቶች አሉት እዛ ውስጥ። የኑሮ ውድነትን ያነሳላቸዋል አይደል? የቤት ኪራይ መጨመር ወደዚህ ሳመጣው ማለት ነው፣ ወደኛ ዘመን። ስለ ኃጢአትና ተባብሮ የመበደልን ጦስ እንዴት ለትውልድ እንደሚተርፍ ይነግራቸዋል። ልጆቻቸውን ምን መንገር እንዳለባቸው፣ ቤት ውስጥ ምን መነጋገር እንዳለባቸው ሁሉ ይነግራቸዋል፣ ያወራላቸዋል። ያው በዚያ ጊዜ ሞባይል እና security ምናምን የስለላው እንትን ቢኖር ምንድን ነው የምታወሩት ሁሉ የሚላቸው ይመስለኛል። ቤት ውስጥ እግዚአብሔርን ማዳን ነው የምትነጋገሩት፣ ለልጆቻችሁ ምንድን ነው የምታወሩላቸው፣ እርስ በራሳችሁ ምንድን ነው የምታወሩት የሚላቸው ይመስለኛል። እና ይሄንን ያነሳላቸዋል። የእግዚአብሔር ሕዝብ ናችሁ ይላቸዋል ደጋግሞ። የእግዚአብሔር ሕዝብ ናችሁ እንዳትረሱ፣ የተመረጣችሁ ልጆች ናችሁ፣ የአብርሃም የይስሐቅ የያዕቆብ ትውልድ ናችሁ እያለ እየደጋገመ ይነግራቸዋል። ቅድም እንዳልኳችሁ ስለ አሮጊቶቹ ያወራል፣ ስለ ሽማግሌዎቹ ያወራል። በቃ ምንም የሚቀረው ነገር የለም። ለመኳንንት፣ ለመሳፍንት፣ ለጦር መሪዎችና ለአስተዳዳሪዎች እግዚአብሔር ሀገርን ካልጠበቀ ጠባቂዎች በከንቱ ይደክማሉ እያለ ይነግራቸዋል። እነሱም ደግሞ እግዚአብሔር ሀገሪቱን እንዲጠብቅ ከፈለጋችሁ እናንተ እንደዚህ አድርጉ። ይሄ ሁሉ መመሪያ መዝሙረ ዳዊት ውስጥ አለ ከነ አንድምታው። ያው እንግዲህ አንድምታ ተብሎ እኛም ታትሞ የሚሸጥልን አጭር ነገር ነው። በጉባኤ ቤት ደግሞ በጣም ሰፊ ትንተና ትምህርት ሊኖር እንደሚችል እገምታለሁ። መቼም ታትሞ ከሚሸጠውም በላይ ነው እና ያንን ያወራላቸዋል። የአሕዛብን ነገስታት ደግሞ ያስጠነቅቃቸዋል። ከእስራኤልም ወጣ ይልና እንግዲህ ለአፍሪካ አንድነት ስብሰባ ሲመጡ ብላችሁ አስቡት። እዚህ አዲስ አበባ ላይ መልእክት ይነግራቸዋል። እነሱም እናንተ አሕዛብ በከንቱ ለምን ታጉረመርማላችሁ ይላቸዋል። ኢየሩሳሌምን እስከ መሰረቷ አፍርሷት የምትሉት ለምንድን ነው? ለምን terrorist ኦችን sponsor ታደርጋላችሁ? ለምን የማይሆን ርዕዮተ ዓለም ታመጡብናላችሁ? ለምን ህዝባችንን የማይሆን ነገር ትነግሩታላችሁ? ይላቸዋል፣ ይሞግታቸዋል። ለእስራኤል አምላክ እጅ ስጡ ይላቸዋል። ለአብርሃም አምላክ እጅ ስጡ፣ ሌላ አምላክ የለም፣ የእናንተ አማልክት አጋንንት ናቸው ይላቸዋል። የሚገርም ነው። Foreign policy ው ይሄ ነው ማለት ነው አይደል? የውጭ ጉዳይ ግንኙነት ፖሊሲው ይሄ ነው። ወደ እግዚአብሔር ደግሞ ዘወር ይላል። አቤቱ የቀደመ በደላችንን አታስብብን ይለዋል። ከእሱም ጋር ደግሞ ጨዋታ ብዙ አለው አይደል? ከእግዚአብሔር ጋር ያለው ይበዛል። እንደውም እኔንም ይቅር በለኝ በእኔም ኃጢአት ሕዝቡን አትቅጣ ይለዋል። አቤቱ ተነስ፣ ሰው በሰው ላይ አይበርታ፣ ፍትህ ጠፋ፣ እስቲ አንድ ነገር አድርግ ፈጣሪ ሆይ ይለዋል። አቤቱ ሕዝብህን አድን። ይሄን ካህናት ቢሉት ደስ ይላል። በጣም ነው የምወደው ሲሉ በጣም ደስ ይለኛል። ይሄን መስማት ጨርሼ አልለውም፣ በቃ ለማለት እኔ እፈራዋለሁ። የሕዝቡን ዓይን ክፈት ይላል። ጌታ ሆይ ብርሃንህን ስጥ ለሕዝቡ፣ ጽድቅህን ላክ ይላል። የተደነጋገረ የተወነባበደ ሕይወት እንዳይኖሩ ተረድተው እንዲኖሩ ነቃ እንዲሉ አዚሙን ከላያቸው ላይ ግፈፍ ይላል። ቃል በቃል ይሄ የለም ግን ብርሃንህን ላክ ማለት ያ ነው አይደል? በአንተ እውቀት ምራቸው ይላል ወዘተ። እንግዲህ ብዙ ነገር አለ እዚህ ውስጥ። ከዚያም አልፎ ስለ ምስጢር ማህበራት ያወራል። የእስራኤል ጠላቶች የሆኑ ምስጢር ማህበራት አሉ። መነናውያን በሱ ዘመን ትንሽ ጠንከር ብለው ነበር መሰለኝ። እንግዲህ መዝሙረ ዳዊት ምዕራፍ 4ም ላይ ሌሎችም ምዕራፎች ላይ አንድምታውን ስታዩት መነናውያንን ያነሳል እና አሁን ፍሪሜሰን የሚባሉት ናቸው እነሱ ኢሉሚናቲ ፍሪሜሰን የምንላቸው። የጀስዩቶች ደግሞ ከላይ ያለው the top structure የሚባለው ድሮ መነናውያን የሚላቸው ናቸው ቅዱስ ዳዊት እና ከእነሱም ጋር ይሟገታል። ለምንድን ነው የምታሙት እግዚአብሔርን ይላቸዋል። ለሕዝቡ ደግሞ ከሐሜትና ከክፉ ነጎድጓድ ተጠበቁ ይላቸዋል። እኔ ከላይ ሳነበው ሌላ ጊዜ ይመስለኝ የነበረው ከሐሜት ተጠበቁ፣ ያው ሰው አትቦጭቁ፣ ሰው አትሙ ይመስለኝ ነበር። ለካ አንድምታው ላይ ስታዩት እግዚአብሔርን የሚያሙት የሚስጢር ማህበራት ስላሉ ነው። በዚያ ዘመን ምን ይላሉ? አንደኛ እግዚአብሔር የለም የሚል ትምህርት ይሰጡ ነበር እነ ማኒ። ወይም ደግሞ እግዚአብሔርን በራሳቸው እይታ ይቀርጹትና ኃይሉን አሳንሰው ያወራሉ። ግን ፊት ለፊት አይናገሩም፣ እንደዚህ መድረክ ላይ አይናገሩም። ለምን? ዳዊት ልካቸውን ይሰጣቸዋላ፣ ጥሩ አይመጣም። ስለዚህ በሹክሹክታ ነው የሚያስተምሩት፣ በሚስጥር ቤት ለቤት ወይም ደግሞ የሚስጥር መገናኛ ቦታ ላይ doctrine ኣቸውን ያስፋፉ ነበር እና እንደውም ጦር አዝምቶ ገሎታል ማኒን የሚባል ነገርም አለ በአንድ በኩል ይላል በዛ ሰዓት። ስለዚህ የዳዊት መንግስት ይሄ የሚስጢር ማህበራትን ኮተትም በጣም የሚቃወምና ህዝቡን የሚያስጠነቅቅ ነው ማለት ነው። በተለይ በሚስጥር ስለሚያስተምሩ ትልቁ ችግር ያ ነው። እኔ አንድ የሰማሁት ነገር አለ ቅርብ ጊዜ። ይሄን መረጃ የሰጠኝን ሰው በጣም ነው የማመሰግነው፣ ግን ስሙን አልጠቅስም እዚህ ጋር። የኢሉሚናቲ ትምህርት አልፎ አልፎ ይሰጣል ኢትዮጵያ ውስጥ። ይሄም ነገር አለ እና ከኢየሩሳሌም የመጡ ኢትዮጵያውያን ሆነው በዚህ ትምህርት የተጠመቁ መነኩሴ የሚመስሉ በቃ ሲያዩዋቸው በጣም እንደው ወድቃችሁ ጉልበታቸውን ሳሙ ሳሙ የሚያስብሉ ነጭ ሪዝ ያላቸው ግርማ ሞገሳም የሚመስሉ፣ ሞገሱ እንግዲህ ያው የመንፈስ ቅዱስ አይመስለኝም፣ ከየት እንደሚመጣ እኔ እንጃ። እና መጥተው አንድ ጊዜ ትምህርት ሰጡ። እንግዲህ ወደ ገጠራማው አካባቢ ይመስለኛል። እዚህ ቦታ እዚህ ቦታ ብለውም አልነገሩኝም። ግን እዛ ትምህርት ላይ ለመታደም አንድ ጊዜ እድሉን አግኝቼ ነበረ። በማታ ነው ትምህርቱ የሚሰጠው፣ በሌሊት፣ እና ይሄ የአብነት ትምህርት setting ም የለውም። የሆነ ጉድጓድ ተቆፍሮ የሆነ አቀማመጥ አለ ምናምን፣ ritual ኡ የተለየ ነው። እሺ ብለው እነሱ ያው የስላሴን ትምህርት ሲጠብቁ ሌላ ነገር መጣ ማለት ነው። ሌላ ያው The Da Vinci Code ላይ ያለውን ስለ ኢየሱስ ክርስቶስ የሚያሙትን ታውቁታላችሁ አይደል? እዚህ ጋር አልጠቅሰውም፣ ግን የምታውቁት ይመስለኛል ፊልሙን። እሱን ሀሜት ሲጀምሩልኝ ደነገጥኩኝ አለ ያ ሰው ማለት ነው። ከዛን ጊዜ በኋላ ወደዛ ቦታ ሄጄ አላውቅም። እና አሁን እንግዲህ ምን ለማፍራት ነው እነዚህ ሰዎች ስትሉ ብዙ ኮተት ለማፍራት ነው። መቼም ብዙ ህዝቡን የሚረብሽ ኮተት ይሄ መኖሩ በራሱ ትልቅ ትልቅ መቅሰፍት ነው። እና ሀሜት የሚለው እንግዲህ እሱ ያንን ነው። እና ይሞግታቸዋል፣ ይሞግታቸዋል፣ ይዘምታል፣ ያጠፋቸዋል። ይሄ እግዚአብሔር የለም በሚል እሳቤ ውስጥ ያሉ ሰዎች ኃላፊነት ቦታ ላይ እንዳይመጡ ያስጠነቅቃቸዋል። ሊኖሩ ይችላሉ፣ ኃላፊነት ቦታ ላይ ግን መቀመጥ አይችሉም። ከህዝቡ ጋር መቀላቀል አይችሉም። የሆነ ቦታ ላይ ግን መኖር ይችላሉ። ይሄንን አይነት ስርዓት ይሰራል አለ። መዝሙረ ዳዊትን በደንብ ስታዩት እዚህ ውስጥ አለ የሚገርመው ነገር። ስለዚህ የዳዊት መንግስት ማለት አልኩኝ እኔ የእነዚህን አይነት መንግስታት፣ ይሄ የጣዖት መንግስታትን አስተምህሮ ወደ ህዝቡ እንዳይሰርጽ መከላከልና አጠንክሮ መቃወም ነው ማለት ነው አልኩና የኢትዮጵያን ሳስበው የኢትዮጵያ መንግስት ሲሰራ ይኖረ ያንን ነው ለካ ኦ አልኩኝ። የኢትዮጵያ ስርዓተ መንግስት የምንለው ይሄ እዚህ ላይ ነው አተኩረው ሲሰሩ የነበረው። አሁን አፄ ዘርዓ ያዕቆብ ሲሰሩ የነበረው ይሄንን ነው ማለት ነው አይደል? ይሄን ካልሰሩ ደግሞ የሆነ ነገር ችግር ይመጣል። የሀገሪቱ ሁኔታ ላይ ችግር ይመጣል። ዘግይተውም ቢሆን ይረዳሉ። ከዘገዩ በኋላም finally እግዚአብሔር በሚረዳቸው መንገድ ይረዳቸውና ወይ እንደ አድዋ ድል አይነት ነገር ይከሰታል። መቼም በአድዋ ድል ላይ እኮ አፄ ምኒልክና እቴጌ ጣይቱ እየመሩት ያን ሁሉ የኢትዮጵያ ሕዝብ ሲዋጉ የኖረው ዝም ብሎ ድንበር አልፎ ከመጣ ሰው ጋር ብቻ አይደለም። ከነሱ ጀርባ የ Roman gods አሉ፣ cult አለ አይደል? የሚስጥር ማህበራት አሉ። ከዛ ጋር ነው ሲዋጉ የነበረው። ስለዚህ ዘግይተው ነው የተረዱት። እነሱ ግን አልረፈደም፣ ደረሱበት እንደምንም። በኋላ ደግሞ በጣም ስንዘገይ እንግዲህ ሁለተኛው ወረራ ጊዜ የተከሰተው ነገር በአፄ ኃይለሥላሴ ጊዜ ተፈጸመ ማለት ነው። ጥሩ ያልሆነ መስመር መያዝ የጀመርነው አንድም በዛ ጊዜ ነው ብዬ አስባለሁ። ዞሮ ዞሮ እንግዲህ ራሱን የቻለ ስርዓተ መንግስት ነው ማለት ነው። አሁን ሪፐብሊክ፣ ዲሞክራሲ፣ ፌዴራሊዝም፣ monarchy፣ ሶሻሊዝም፣ totalitarianism እየተባለ ይጠናል። ግን የዳዊት መንግስት ደግሞ እንደ ስርዓተ መንግስት ቢጠና ብዬ በውስጤ በጣም እመኛለሁ። ከዛ ውጭ ያው ቅድም እንዳልኳችሁ መቼም ትልልቅ ቅዱሳን የምድሩን ጨርሰው የሰማያትም እንዴት እንደተዋቀሩ ጭምር በመዝሙረ ዳዊት የሚረዱበት መንገድ አላቸው የሚል ነገር አለ። ስላልደረስንበት ብዙ ማውራት አልችልም፣ ግን መጥቀሱ ደስ ይላል፣ inspire ያደርገናል። የከዋክብትን አካሄድ ምኑን ወደዚህ ሲያነቡት የሆነ ነገር ይሰጣል፣ ወደ ኋላ መልሰው ሲያነቡት የሆነ ነገር ይሰጣል፣ በዚህ በዚህ ቆጥረው ሲያነቡት ይሄን አይነት ትርጉም ይሰጣል። ብዙ ነገር አለ እና በዛም ደረጃ ኢትዮጵያውያን ቅዱሳን ደርሰውበታል። ከነገስታትም መሀል እዛ ላይ የደረሱ አሉ። ያንን ከተረዱ በኋላ አገር መምራት የሚለው ነገር በጣም ቀላል ነው። ህብረተሰቡን መሰራራት ማበጃጀት የሚለው ነገር ቀላል ነው እና ብዙ ጊዜ እኔ ይሄ እዚህ ጋር ከተማ ያለው የተወናበደው ትውልድ እንዴት ነው በእግዚአብሔር መንገድ መሄድ የሚችለው የሚለው ላይ ነው አይምሮዬ ብዙ ጊዜ የሚናውዘው። ለምን አንዳንድ ጊዜ በገዳም ሄዶ መኖሩ በቃ መወሰን ስለሆነ ጥሩ ነው። ምርጫው ቀለል የሚል ይመስለኛል። አልተሳሳትኩም አይደል? ቀለል ይላል ምርጫው። በቃ ማለት ውጊያው ከባድ ነው፣ ግን ምርጫው ቀላል ነው። በቃ አንዴ ወስኛለሁ፣ የምኖርበት ስርዓት ይሄ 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 ነው የማለት ነገር አለ። እኛን ዓለማውያንን ስታዩን ግን ያው ዝብርቅርቅ ይልብናል። መስፋትም አለብን መጠበቅም አለብን። ሁለቱም ነገር መኖር ስላለበት ማለት ነው። እና ለዚህ framework የዳዊት መዝሙረ ዳዊት እና ከመዝሙረ ዳዊት ጋር ተያያዥነት ያላቸው ማናቸውም ትምህርቶች፣ ያው መቼም መጽሐፍ ቅዱስ አንዱ ከአንዱ የተለያየ ነገር አይደለም፣ በውስጡ ሁሉም ይያያዛል። መቃብያን፣ የሰለሞን መጽሐፍት በዚህ ዙሪያ ብዙ የሚሉት ነገር አላቸው። የሐዋርያት መልእክትም የሚሰጡን ነገር አላቸው። እና እኔ ቅዱስ ዳዊትን ከማንም በላይ እኛ ኢትዮጵያውያን ልናውቀው ይገባናል እላለሁ። በዚህ መልክ መዘከሩ ልደቱ እጅግ በጣም ደስ የሚል ነገር ነው። ንግስተ ሳባን ለምሳሌ ስናስብ የሚሰማን ነገር አለ። ትልቅ መሰረት ስለሆነች የሃይማኖት ለውጥ ኢትዮጵያ ላይ ሲኖር፣ ለውጥም ሳይሆን ምንድን ነው የሚባለው መታደስ ነው የሚለው ክብረ መንግስቱ። መንግስትና ሃይማኖት ታደሰ በእሷ ዘመን ይላል። ለምን? ህዝቡ ወደ ጣዖት አምልኮ ትንሽ አዘን ብሎ ስለነበረ እና እሷ መሰረት ሆናለች ለኢትዮጵያው ስርዓተ መንግስት ትልቅ መሰረት ሆናለች። ቅዱስ ዳዊትም ግን ለእኛ እንደዛው ነው። ስለዚህ መስከረም 1 እሷን ስናስታውስ ሚያዝያ 6ም በዛው ልክ ነው እሱን ማሰብ ያለብን ማስታወስ ያለብን ማለት ነው። ወይም ደግሞ ታህሳስ 23 እንግዲህ በበዓለ እረፍቱ ብለን ካሰብን ማለት ነው። መጨረሻ ላይ ልጠቅስ የምወደው ከዚህ አንጻር እንግዲህ ምናልባት የፀሐይ ከተማ የሚል መጽሐፌን አግኝታችሁ የምታውቁ ከሆነ ወደ መጨረሻ ላይ አንድ የጠቀስኩት ነገር አለ። Leadership academy ቢኖራት ቤተክርስቲያኗ ብዬ እመኛለሁ። የስርዓተ መንግስት ጥናት ዘርፍ ከፈለገ እንደ ኮርስ የሚጀምር፣ ከፈለገ እንደ department የሚጀምር፣ ለወደፊት ግን ራሱን የቻለ አካዳሚ ቢኖራት ብዬ እመኛለሁ። ይሄ ነገር የሚጠናበት፣ ስርዓተ መንግስት የሚጠናበት። በአሁን ጊዜ ለምንድን ነው ወሬ የበዛው? ስለ ኢሉሚናቲ የሚባል ነገር አለ። 666 ኢሉሚናቲ አትበሉብን፣ በየዩቲዩቡ በቃ የሞላው እሱ ነው ይባላል። ግን አጸፋውን ነው ማወቅ ያለብን። አጸፋው ምንድን ነው? የዳዊት መንግስት ወሬ ነው እንግዲህ አጸፋው አይደል? የእነሱ መድኃኒታቸው ዳዊት ስለሆነ ማለት ነው። በሌላ ቋንቋ ክርስቶስ ማለታችን ነው። መድኃኒታቸው እሱ ነው። ማለትም ስርዓት የሚያስይዝልን፣ መስመሩን የሚያሰምርልን እሱ ነው እና አጸፌታው ያ ስለሆነ ይሄንን እንደ ምኞት እናንተም እንድትጋሩኝ ብዬ share አደርጋለሁኝ። እነ ሊቀ ልሳናት የበገና ትምህርትን ለማስፋፋት ያደረጉት ጥረት ከትንሽ ተነስቶ አሁን ትልቅ ደረጃ ላይ ደርሷል። እቺ አሁን ደግሞ እኔ የምመኛት ነገር ነገ ትልቅ ደረጃ ልትደርስ ትችላለች፣ አይታወቅም። ለማንኛውም ማጋራቱ ጥሩ ነው ብዬ ነው ያጋራኋችሁ። እንግዲህ ለዚህ ትልቅ በዓል ስለደረስን እግዚአብሔር ይመስገን። አምላከ ቅዱስ ዳዊት ይርዳን። እግዚአብሔር
በአንድ ወቅት በተለያዩ ሚዲያዎች እንደ challenge የተጀመረው ስራ ነበረ። የተፈጥሮ ጸጋን ለገዳማውያን የሚል ስራዎች እየተሰሩ ነበረ። በዛም ምክንያት የተለያዩ የሴቶች ንጽህና መጠበቂያ ሲሰበሰብ ነበረ። ያ ንጽህና መጠበቂያ ትክክለኛው ለእናንተ ደርሷችኋል? እየተገላገላችሁበት ነው? አገልግሎት ላይ ውሏል?
አገሬ ኢትዮጵያ ሲከፋት እኔም የእሷ ልጅ ስለሆንኩ እኔንም ይከፋኛል። ስለዚህ እኔ አጠቃላይ አገሬም ሰላም ብትሆንልኝ።
ለገዳማውያን ምቹ ነው ወይ? ከስጋዊ ሕይወት ሲታይ ወይንስ ከመንፈሳዊ ሕይወት ሲታይ እንዴት ነው? ለገዳማውያን ምቹ ሕይወት አለው?
ለመናኝ ይሄ ምን ያስፈልጋል የሚል ሰው ሊኖር ይችላል። ግን ምናኙ እንደነሱ እንደ ሰው ሰው ነን እኛ። ስለዚህ ንጽህናችን መጠበቅ ስለምንፈልግ።
መንክር እግዚአብሔር።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም የተወደዳችሁና የተከበራችሁ የመንክር ሚዲያ ተመልካቾቻችን እንደምንሰነበታችሁ፣ እንደምንቆያችሁ። አሜን። የአምላካችን የልዑል እግዚአብሔር ስሙ የተመሰገነና የተከበረ ይሁን። ዛሬም በመንክር ሚዲያ ስቱዲዮ ታላቅ በረከት የምናገኝባቸው ገዳማውያን እናቶቻችን በዚህ በስቱዲዮ ይገኛሉ። ከየት እንደመጡና ማን እንደሆኑ የአገልግሎት ድርሻቸው ውስጥ ምን እንደሆነ ከነሱ ጋር አብረን እንቆያለን። እናንተም እስከ መጨረሻ ድረስ አብራችን ቆዩ። በቅድሚያ እንኳን ደህና መጣችሁ እናቶቻችን።
እሞይ አስካለ ጊዮርጊስ።
ከየት ነው የመጡት?
ከሙታንሳ ማር ቅዱስ ሚካኤል አንድነት ገዳም።
እሺ፣ አመሰግናለሁ። ስሜ እሞይ ማዛ ድንግል እባላለሁ።
ሙታንሳ ማር ቅዱስ ሚካኤል ገዳም ልዩ ቦታው ሰዎች የት ነው ብለው እንዳይተናገሩ፣ ልዩ ቦታው አማራ ክልል ነው። የት አካባቢ ነው የሚገኘው? እንደው ለማየት ለመጎብኘት እንደናንተም ደግሞ ለመግባት የሚፈልጉ እንኳን ቢኖሩ የት ይገኛል?
ያው ሙታንሳ ማር ቅዱስ ሚካኤል አንድነት ገዳም የሚገኘው በአማራ ክልል ውስጥ ሲሆን በማዕከላዊ ጎንደር ዞን በምስራቅ በለሳ ወረዳ ጉኋላ በሚባል ወረዳ ውስጥ ይገኛል።
እንደው እስቲ በቅድሚያ እማሆይ ከእርሶ ልጀምርና እንዴት ወደ ምንኩስና ሕይወት ገቡ? በምንስ አጋጣሚ?
ያው ወደ ምንኩስና ሕይወት የገባሁት የእግዚአብሔር ፈቃድ ሆኖ ነው። ማለት በዩኒቨርሲቲ ውስጥ እየተማርኩ ሳለሁ አጋጣሚ የአይን በሽታ ነበረብኝ። ያ የአይን በሽታ በተለይ library በምገባበት ሰዓት መጻሕፍትን ገልጬ በምመለከትበት ሰዓት በአይኔ እንደ እንባ ሆኖ ይሸፍነኝ ነበር። ከዛ ያው እንባ ነው ብዬ በእጄ በምጠርግበት ሰዓት ያን ግን ደም ነው። ከዛ ባህር ዳር ዩኒቨርሲቲ ነው አጋጣሚ ዩኒቨርሲቲ የነበረው እና ፈለገ ሕይወት ከሚባለው ሆስፒታል የፊዚዮሎጂ አስተማሪ በጣም ክትትል አደረገልኝ በሕክምና። ግን እሱ በሕክምና ቁጥጥር ቢያደርግልኝም የዓይኔ በሽታ ሊሻለኝ አልቻለም። 2009 ላይ ለእረፍት ክረምት ከወረድኩ በኋላ ወደ ቤተሰብ ለመጠመቅ ተጸብዬ ያው ፈውስ ለማግኘት ወደ ጸበሉ ሄድኩ። ከዛ ያን እንትን በዓይኔ የሚፈሰው ደም እስከ 3 ቀን እየፈሰሰ ነበር። ከዛ በኋላ ግን መጻሕፍትም ስመለከት እንዲሁም ደግሞ በቃ ፊት በማደርጋቸው ድርጊት ደሙ ሲመጣ የነበረው ከዛ በኋላ በዛ ጸበል ምክንያት በሶስተኛው ቀን አቆመልኝ። ከዛ ፈጣሪ በዛ እኮ በዓለም ብኖር ዓይኔም ሊታወር ይችል ነበር። ሐኪሞችም ክትትል አድርገውልኝ ነበር፣ ግን ሊሻለኝ አልቻለም። አንተ ግን ፈውስን ሰጠኸኝ። አንተ ይህን ስትሰራልኝ እኔስ አንተን ለምን አላገለግልም ባለ ህይወቴ ብዬ ወደ ገዳም ገባሁ። ግን ከመጀመሪያው አስቤው ሳይሆን የእግዚአብሔር መልካም ፍቃድ ነው።
መልካም። ምን ነበር የሚማሩት ዩኒቨርሲቲ?
ያው የምማረው other health በሚባለው department ውስጥ clinical pharmacy በሚባል field
ስንተኛ ዓመት ላይ ነው የወጡት?
ሁለተኛ ዓመት።
ሁለተኛ ዓመት። በስንት ዓመት ነበር የሚያልቀው?
ያው እንግዲህ አስተማሪዎቻችን እቅዱ 5 ዓመት ነው፣ ግን ኮርሱ የሚጨርሰው 6 ዓመት ነው ይሉን ነበር።
ምናልባት ትምህርት እንግዲህ በቤተክርስቲያናችን የሚከለከል ኃጢአትም ወንጀልም አይደለም እና ምናልባት አሁን ካሉበት የህይወት ጎዳና ጋር መጀመሪያ የሚማሩት ትምህርትና የአሁኑ ተጋጩበት ወይንስ ትምህርቶትን ለመቀጠል ሀሳብ አልነበሮትም? ሀሳብ ኖሮትስ አይቻልም ተብለው ነው? እስኪ እሱን ይንገሩ።
አይ አላሰብኩትም የራሴ ማለት ወደ ገዳሙ ከገባሁ በኋላ የገዳም አገልግሎቴና የገዳም ህይወቴን ጀመርኩ እንጂ በዓለም ላይ የነበረኝን ትምህርት እማረዋለሁ ብዬ ሀሳብ አልነበረኝም።
እስኪ እናታችን እማሆይ እርሶስ እንዴት ወደ ምንኩስና ህይወት ገቡ?
ያው እኔ እንደ እግዚአብሔር ፈቃድ የምንኩስና ሕይወት ገዳሙን ላይ ብዬ ነው የሄድኩኝ፣ ዜናውን ሰምቼ ማለት ነው። እና ገዳሙን ሳየው በዛው ብዬ ሁሉም ብዙም ሰው ስላለ ከዛው በጓደኝነትም በምንም ብዬ ከዛው ቀረሁኝ።
በአጋጣሚ ሄደው ነው ወይንስ እንደው
ዝም ብዬ በአጋጣሚ ሄድኩ ለማየት ቦታውን ብዬ።
እንደ ማንኛውም እንደ መምህር ሊጎበኙ ወይንም በረከት ለማግኘት ብለው ቦታው ላይ ሄዱ? በዛው በአገልግሎቱ እግዚአብሔርን መርጦት ቀሩ ወይንስ እንዴት ነበር? እስቲ ንገሩን።
ያው ቦታውን ለማየት ስሄድ እንደ እግዚአብሔር ፈቃድ ሁሉም ነገር ሳየው ደስ አለኝ። በዛው ተቀመጥኩኝና ወደ ምንኩስና ሕይወት አሰብኩ።
እስኪ እንደው ምናልባት አሁን እርስዎ ካሉኝ አንጻር ሙታንሳ ቅዱስ ሚካኤል ቤተክርስቲያን ወይንም ገዳም ትልቅ ተግዳሮት እንዳለበት ለእናቶች፣ ለመናንያን፣ ለአባቶችም እንደ ስጋ ሲታይ ምቹ ያልሆነ ቦታ፣ ሸንተረር፣ ጋራ፣ ብዙ ፈተናዎች የሚበዙበት ቦታ ነው እና እርስዎ ከዓለም ለበረከት ብለው ወይንም እንደ ማንኛውም ምዕመን ሊመለከቱ ገዳሙን ሊያዩ ሄደው ወደዚህ ውሳኔ ለመግባት እንዴት ቻሉ? የሚስብ ነገር የለም። በስጋ እይታ ሲታይ ፈተና የሚበዛበት ስቃይ የሚበዛበት ነው። ብዙ ጊዜ እኛ ደግሞ ወደ ምቾት እናደላለን እና ያ ነገር አላስፈራውትም?
ያው ሳየው ሁሉም ጊዜም የዚህ ዓለም ኑሮም ስለማያስደስት ባለው በዛው በገዳሙ ጸንቶ መኖር ይሻላል ብዬ በዛው ተቀመጥኩኝ።
ስለዚህ እዚህ ይመቸኛል አይመቸኝም፣ ወይንም ደግሞ በተፈጥሮ የሚመጡ ብዙ ፈተናዎችም አሉ። እነኛን ፈተናዎችን መቋቋምበት ጉልበትም ኃይልም የለኝም እና ከዚህ መውጣት አለብኝ ብለው አስበው አያውቁም? ብዙ ፈተናዎች ስላሉ ነው እዛ።
ያው እንደ እግዚአብሔር ፈቃድ ከቦታው ለመኖርና ጸንቶ የእሱን አፈር ለማግኘት እንጂ ወደ ሌላ ቦታ ለመውጣት አላሰብኩም።
ያው የተደላደለ ምቹ ነገሮች ላይኖሩ ይችላሉ። ግን እንደ ሙታንሳ ቅዱስ ሚካኤል ገዳም የገዳም ሕይወት እንዴት ነው?
የገዳም ሕይወት እግዚአብሔር እንደፈቀደው በአባቶቻችን ትምህርት ላይ እና ስብከት ላይ ያው በዛ እየተቋቋምን አለን።
እማሆይ እንግዲህ ከትልቅ ዩኒቨርሲቲ ትልቅ ለሀገርም ለቤተ ክርስቲያኑም ከሚጠቅም የሙያ ዘርፍ ወደ እግዚአብሔርን ወደ ማገልገል ሕይወት ገብተዋልና ወደዚህ ገዳም እስከገቡ በኋላ የገዳም ሕይወት እንዴት ነው? ፈተናውስ ሕይወቱስ እንዴት ነው? እንዴት ይገልጹታል?
ያው የገዳም ህይወት ደስ ይላል፣ ከሚያስቡትም ከሚጠብቁትም በላይ ነው። ግን በገዳም ሲኖሩት ልክ እንዳለም ሆኖ የተመቸ ኑሮ የለውም። ራብ አለ፣ ጽም አለ፣ በቃ አጠቃላይ የተመቸ ነገር አይገኝም። ግን እንደ መጽሐፉ በመጽሐፈ ሲራክ ምዕራፍ 2 ከቁጥር 1 እስከ 2 ምን ይላል መጽሐፉ? ልጄ ሆይ ለእግዚአብሔር ትገዛ ዘንድ ወደ ገዳም በምትሄድበት ጊዜ መከራውን ታገስ፣ ወይንም ሰውነትህን ለመከራ አዘጋጃት፣ ልብህንም ለመልካም ነገር አቅና ይላል። ስለዚህ ገዳም ማለት የፈተናዎች ምንጭ ማለት ነው። በዛ ገዳም ደግሞ መናኙ ሲገባም ያው ፈተና እንደሚያጋጥመው፣ የተለያዩ ችግሮች እንደሚያጋጥመው፣ እነዛን ደግሞ የተለያዩ እናቶች አባቶቻችን ቅዱሳኖች ልክ እንደነ ክርስቶስ ሰምራ፣ እንደነ ወለተ ጴጥሮስ፣ እንደነ ፍቅርተ ክርስቶስ እንደዚህ እናቶች ይህን ሁሉ ፈተና የወጡበት ነው። ስለዚህ እኛም የገባነው የእነሱን ክብር ለማግኘት እስከሆነ ድረስ ፈተናውን ታግሶ የመኖር ኃላፊነት ግድ አለብን። ስለዚህ ገዳም ማለት የመከራ ምንጭ ነው። ግን መናኝ እስከወጣ ድረስ ደግሞ የእናትና የአባቶቻችን ክብር ለማግኘት ሲባል በመከራው መጽናት እስካለበት ድረስ ይህን አስበን እንኖራለን እንጂ በገዳም የተመቸ ኑሮ የለም።
ምናልባት ብዙዎች እንደሚታወቀው ገዳም ሲባል ሰዎች የዓለማዊ ጫጫታውን፣ ስጋዊ ፍላጎቱን ሁሉ ትተው እግዚአብሔርንና እግዚአብሔርን ብቻ የሚያስቡበት፣ ምድራዊ ሕይወቱን ሳይሆን ሰማያዊ ሕይወቱን እያሰቡ እንደ ቅዱሳን እናቶቻችንና አባቶቻችን በምድራዊ ሕይወት ተጋድለው ለሰማያዊ ርስት ለመብቃት የሚሰራበት ልዩ ተጋድሎ የሚደረግበት ቦታ ነው። አሁን ላይ እንደሚታየው ገዳም ሲባል በከተማ ውስጥም ገዳሞች አሉ። የተመቻቸ ሕይወት የሚኖሩ፣ ብዙ ገቢ ያላቸው፣ ብዙ ስጋዊም መንፈሳዊም ሕይወት የሚታይባቸው ገዳሞች አሉና ምናልባት የሙታንሳ ቅዱስ ሚካኤል ገዳም ያለበት ሁኔታ እንዴት ነው? ለገዳማውያን ምቹ ነው ወይ? ከስጋዊ ሕይወት ሲታይ ወይንስ ከመንፈሳዊ ሕይወት ሲታይ እንዴት ነው? ለገዳማውያን ምቹ ሕይወት አለው? እንደ አንድ ከሙታንሳ ቅዱስ ሚካኤል።
እሺ፣ ያው በሙታንሳ ማር ቅዱስ ሚካኤል ለገዳማዊ በስጋ ዘንድ ምንም የተመቸ ነገር የለም። ምክንያቱም ረሃብ አለ፣ የባት ችግር አለ፣ የማገዶ ችግር አለ፣ የቁስ ችግር፣ የአልባሳት ችግር፣ ሁሉም ችግር አለ። አጠቃላይ በእርግጥ ህዝበ ክርስቲያኑ እጁን እየዘረጋ የተለያዩ ነገር ያሟላል እናያለን። ግን ሁሉ ባለመሟላቱ ገዳማውያን የስጋ ፍላጎቱ ተሟልቶ አይኖርም። በጣም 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 ያው ትልቅ ፈተና አለ በስጋ ማለት ነው። በነፍስ ግን እግዚአብሔር ይመስገን አባታችን አባ ብርሃነ ማርያም በሚሰጡን ስብከተ ወንጌል በዛ እየተማረክን የእግዚአብሔርን በቃ መንገድ እየጠበቅን ያችን የምንጠብቃት ተስፋ የምናደርጋትን መንግስቱን እያሰብን በስጋችን ማለት በነፍሳችን እንደዚህ ብለን እንኖራለን። በስጋ ግን ያው ምንም የተመቸ ነገር የለውም።
ምንድን ነው ገዳሙን የሚቸግረው? ማለት ምን ከልማት አንጻር፣ ከአንዳንድ ከመንፈሳዊ አገልግሎት አንጻር ምንድን ነው ጉድለቱ ወይንስ የቸገረው የጎደለው ነገር?
ያው ገዳሙ እንደምታዩት እንግዲህ አሁን ኢትዮጵያ ሰላም የላትም። ያለው አሁን ጦርነት ነው። ወይም ደግሞ የኛ ቦታ ደግሞ ዝናብ ብዙ ጊዜ ዝናብ አይሰጠውም። ስለዚህ በገዳሙ በጣም አንገብጋቢ ነገር አሁን መናንያኑ እንዲሁ እንኳን ስራ ለመስራት ለመውጣት እንኳን ትንሽ እንኳን የሚበላ ነገር በጣም አስቸግሯል። ከዛም መናንያኑ እንዲህ እንግዲህ ክረምት ሲመጣ ከስራ ውለን ወደ ባታችን ስንመለስ የምናርፍባት ባት በሌላ ሚዲያም ተመልክታችሁ ተከታትላችሁ ከሆነ በጣም የእንትን ናቸው፣ የአገዳ ጎጆዎች ናቸው። እነሱ ጎጆዎችም ጊዜያቸው 5 ዓመትም 6 ዓመትም ከዛም በላይ ስለሆኑ ተገነጣጥለው ባዷቸውን ነው ቀርተው ያሉት። ስለዚህ የባት ችግር አለ። መናንያኑ በቃ በበጋም ፀሐይ በክረምትም ደግሞ ዝናቡ እንዲያሳቀው የሆነ የባት ችግር በጣም አለ። ከዛም ደግሞ ያው የእደ ጥበብ መናኙ የሙታን ሰማር ቅዱስ ሚካኤል አንድነት ገዳም እናቶች 60 ነን፣ ሁላችንም ወጣት ነን። ግን እኛ እንዳለነው መናኝ ማለት ያው በስራ ተግቶ ወገቡን ታጥቆ እግዚአብሔርን የሚያገለግል ሰው በዓለም ላይ ሲኖር ሚስቱን ወይም ልጁን እንደሚያስደስት ሁሉ መናኝ ማለት ደግሞ ዓለምን ንቆ ከወጣ እግዚአብሔርን የሚያስደስት ማለት ነው። ስለዚህ እግዚአብሔርን የሚያስደስተው ደግሞ ወገቡን ታጥቆ ለማገልገል ነው። ከዛ ቦታ ደግሞ ወገቡን ታጥቆ ለማገልገል ደግሞ የተሟሉ መሳሪያዎች የሉም። አሁን ያው በገዳም ላይ ክረምት አረሙ አለ፣ የተለያዩ ስራዎች አሉ። በበጋ ደግሞ ቀጥ ያለ ዋናውና ቋሚ ስራው ደግሞ የእደ ጥበብ ስራ ነበር። ግን ያንን የእደ ጥበብ ስራ ለመስራት ደግሞ እኛ ደግሞ ሁላችን የተሟሉ መሳሪያዎች የለንም። በእርግጥ ጎንደር ማህበረ እስጢፋኖስ የሚባል ማህበር ከማሽንም ከሸማም የሆኑትን ትንሽ ነገሮች አሟልቶልናል። ግን አብዛኛው ደግሞ ስላልተሟላልን ምናኙ የምንሰራው ትንሾች ነን እንጂ ምናኙ በበጋ ያው ትንሽ ያጨናንቃል። ደግሞ መንኖ ደግሞ ስራ የሌለ ሲሆን ደግሞ የመጨናነቅ ባህሪ ብዙ ነገር ይፈትናል። ስለዚህ ለመናኝ መሆን የነበረበት ስራ ነበር። ግን ያው ደግሞ ስራ ለመስራት ደግሞ ገንዘብ ስለሚያስፈልግ ገንዘብ አልባ ደግሞ ያን የልማት ስራ ደግሞ መሟላት አይችልም መሳሪያው።
መልካም። እስቲ እናታችን ይጨምሩበታል።
ያው እነማይ እንደገለጹት የጎደለው ያው ባት እንዳሉት በመልኩ ለመነኮሳት ባት የለም። የአገዳ ባት ነው 5 ዓመት 6 ዓመት እንደተባለው እንደዛ እነዛም ግን ጥልጥል ብለው አልቀዋል። ንፋስም ሲወስዳቸው እኛም እንጨት ስናጣ በዛው ይህም ዝናብ ስናግዳቸው ምንም ነገር የላቸውም እና በጣም ችግር ላይ አሁን ያለን በምግብ ጉዳይ ምንም ነገር የለንም። ያው አባቶች የሚወጡት ሊወጡ ሲሉ ጦርነቱ የመንገዱ መኪና ይዘጋል ይባላል፣ ጦርነት ነው ይባላል። በዚህ በእንግርንግሩ እየወጡ እንደተለመደው እየለመኑ እየወጡ እንዳያመጡ ስፍራውን መሄጃም ስለሌለው በዛ እኛም ያው አሁን ከችግር ላይ ያለንበት መናኛም ሆነ መነኮሳቱ ያው የሚበላ በጣም ተቸግረናል። ቤተ እግዚአብሔሩ ያው ስሙ ቤተ እግዚአብሔር ቢሆንም ቤተ እግዚአብሔሩ ትንሽ ቅልስ እያላት የለም፣ ያው ለምግብ የሚሆን ነገር የለንም። ይሄ በጣም ዋናው ዋናው አስቸጋሪ ነው የሚገኘው በምግብ ጉዳይ ነው እና አልባሳት፣ ጫማ ይሄ ችግር ነው።
እንደው እስኪ እማሆይ የገዳማዊ ሕይወት በራሱ ያው ከስጋዊ ሀሳብና ፍላጎት ሲታይ የፈተና ቦታ በመንፈሳዊ ሕይወታችንም የምንፈተንበትና መጨረሻ አሸንፈን አክሊል የምንቀዳጅበት ቦታ ቢሆንም አሁን ደግሞ በተፈጥሮ የሚመጡ ችግሮች አሉ። በተለይ ደግሞ በመንግስትና በተለያዩ አካላት ያለመግባባት ችግሮች ጦርነት እያመጡ ይገኛሉና ይህ ገዳም ደግሞ የሚገኘው በአማራ ክልል ስለሆነ ጦርነቱና የገዳማዊ ሕይወቱ እንዴት ነው? አልፈተናችሁም ወይ? በነበረው ችግር ላይ ሌላ ችግር አልሆነባችሁም?
ያው እንደሚታወቀው የዚህ የጦርነቱ ለገዳሙ በጣም ፈታኝ ነገር ነው የሆነብን። ምክንያቱም አሁን እንዳላችሁት ያው በዚህ በተፈጥሮ ጉዳይም ቢሆን አጠቃላይ ባለው በገዳሙ ችግርም ቢሆን አሁን እማሆይ ገለጻ እንዳደረጉት አሁን አንዳንድ ነገሮችም እንዳይመጡ ህዝበ ክርስቲያኑ የሚልኩትን ነገር ይሄ ሰላሙ ስላገደው ከገዳሙ አይደርስልንም። ለምን ጦርነቱ ስላገደው ማለት ነው። እና ያው ጦርነቱ ለገዳሙ ዋና አንደኛ ብክለት ሆኖ ያለ እሱ ነው።
ከምን አንጻር ማለት ቦታው ላይ ጦርነቶች ይካሄዳሉ ወይንስ እንደፈለጋችሁ ተንቀሳቅሳችሁ ምንድን ነው ማለት በደፈናው ሳይሆን እንዲህ እንዲህ ይደረጋል የምትሉት ነገር አለ ቦታው ላይ?
ያው እንግዲህ አሁን ለምሳሌ ምግብ ብንፈልግ ያው በራቡ ምክንያት እህሉ ተጭኖ እንዳይመጣ በባህር ዳርም ቢባል ባህር ዳር ይዘጋል፣ በጎንደርም ቢባል ጎንደር ይዘጋል። ስለዚህ ያን ያህል ከቦታው ካልመጣ ምን ይበላል? ምንም ነገር የለም። በልማት ቢሆንም አሁን የጀመርናትን የሽመና ወይም የእደ ጥበብ ሙያ ክር ካልመጣ እሱንስ በምን እንሰራዋለን? ሁሉንስ ቢሆን ለገዳሙ የሚጠቅሙና ታሳቢ የሆኑ ነገሮች ከተማው ሰላም ካልሆነ፣ ህዝበ ክርስቲያኑ ሰላም ካልሆነ፣ አጠቃላይ ኢትዮጵያ እናታችን ሰላም ካልሆነች በምንም ታምር ሊመጣና ያው ከገዳሙ ሊገባልን አልቻለም ጦርነቱ። እንዲሁም ያው የገዳሙን ዋነኛ ዓላማ የሚሰሩ ስራዎችንም አግዶብን ያለ እሱ ነው።
መልካም። እስኪ ያው ኢትዮጵያን ስሟን ስናነሳ የጋራችን ነች፣ የአማኙም ለማያምነውም ለሁሉም ሀገር ነችና እቺ ሀገር ደግሞ ሰላም ስትሆን ለሁሉም ነገሮች የተመቻቹ ሊሆኑ ይችላሉ። ሰላም ከሌለ ደግሞ እንዲህ ገዳም ውስጥ ጠቅልለው እግዚአብሔርን ብለው የገቡ ሁሉ የሚፈተኑበት ሁኔታዎች ይፈጠራሉ። እንደዚህና እንደው እንዳጠቃላይ ለሀገራችን እንደ ገዳም ሕይወት ላይ እንዳለ ወይንም ደግሞ እንደ አንድ የቤተክርስቲያን አገልጋይ እንደ ኢትዮጵያዊም ለሀገራችን ምን ይመኛሉ? ምን ያስባሉ? ምን ቢሆንስ ይመኛሉ፣ ይፈልጋሉ?
ያው እኔ እንግዲህ በእርግጥ በገዳም ውስጥ ሆኜ አንደኛ ምራቅ ያለ ቦታ ስለሆነ ጦርነቱ ላይ ያጋጥመኝ ይችላል። ግን ኢትዮጵያ ሰላም አልሆነችም ማለት ወይም ደግሞ የኢትዮጵያ ሕዝበ ክርስቲያን አለቁ ወይም ሰላም አልሆኑ ማለት የኔም ሰላም አለመኖር ነው። ስለዚህ ለሀገሬ የምመኘው እንደ ይህን ጦርነቱንም አብርዶልን ሕዝበ ክርስቲያኑን የሚተላለቀውን የእርስ በርስ ጦርነቱንም አቁሞልን እግዚአብሔር ምሕረቱን ልኮልን በቃ ሀገራችን አንድ ሆና ሕዝበ ክርስቲያኑ የተቻለውን ለየገዳሙ ለየቤተ ክርስቲያኑ እየላከ ለእነሱም ጸጋ የሚያገኙበትን እንዲሁም ደግሞ ሀገራችንም ሰላም የምታገኝበትን ነገር እንዲፈጠር እኔ በተለይ የኢትዮጵያ ሰላም አለመሆን አጠቃላይ ለማንኛውም ሰላም አለመሆን ነው። ማንኛውም በቦታው ጦርነት የማይደርስበት ሰው ቢሆንም የኢትዮጵያ ሕዝበ ክርስቲያን ተጎዳ ማለት እኔም ክርስቲያን ነኝ። ስለዚህ የእነሱ ጉዳት የኔም ጉዳት ነው። ወይም አገሬ ኢትዮጵያ ሲከፋት እኔም የእሷ ልጅ ስለሆንኩ እኔንም ይከፋኛል። ስለዚህ እኔ አጠቃላይ አገሬም ሰላም ብትሆንልኝ እንደኔም በገዳምም ጸሎታችን ወይም ደግሞ ጸሎተ ማርያም ስናደርስም የሀገራችን ሰላም ሕዝቦቿን ሰላም እንዲሆኑ ሀገራችንም ሰላሟ ተረጋግቶላት እንድናያት ነው የኛ ፍላጎታችን። እና የማስበው አጠቃላይ ሀገሬና ሕዝቦቿ ይህ ሰላሙ ተመልሶ ሕዝቦቿም ደስ ብሏት ሀገሬም ደስ ብሏት ባያት ደስ ይለኛል።
ለወጣቶች የሚያስተላልፉት መልእክት ይኖራል? ምናልባት አሁን ላይ ለልማትም ለጥፋትም የወጣቱ አስተዋጽኦ ከፍ ያለ ስለሆነ ወጣቱ ምን ያድርግ? እንደ ሀገር፣ እንደ አማኝም እንደ ሃይማኖትም ምን ቢያደርግ ይመክራሉ?
አሁን ወጣቱ ያጠፋልም ያለማልም፣ ግን እኔ ደግሞ ለወጣቱ የምሰጠው መልእክት ወደ ቤተ ክርስቲያን ሄደው ስብከተ ወንጌልን እንዲሰሙ፣ ወደ ገዳማት ሄደው በረከትን እንዲያገኙ፣ እንዲሁም ከአበ ነፍሳቸው ከንስሐ አባታቸው ጋር እየተገናኙ ንስሐ እንዲገቡ፣ የአቅማቸውን ደግሞ ለሀገራችን ለኢትዮጵያ እንዲለምኑ ሁሉም በህብረት በአገልግሎትም ቢሆን በየገዳማቱም ሰው ገንዘብ ብቻ ሳይሆን ጉልበትም ሀሳብም አጋዥ ነው። ስለዚህ በየገዳማቱም በየቤተ ክርስቲያኑ እየሄዱ በሀሳብም በጉልበትም እንዲያገለግሉ፣ አጠቃላይ ግን ለኢትዮጵያ ሰላም የሚሆናት ነገር ተቆርቁሮ ወደ አበ ነፍሳቸው እየቀረቡ ንስሐ እንዲገቡና በገዳም ቦታ እየሄዱ በረከትን እንዲያገኙ ስል መልእክቴን አስተላልፋለሁ።
ያው ለሀገራችን ጸጥታዋን ሰላሟን እንድታገኝ እንመኛለን። ያው እኛም በገዳማዊ ስንኖር ትላልቆች አባቶች፣ እናቶች፣ ቅዱሳኖች ያው ለሀገር ነውና የሚጸልዩ ቆመው ቢጾሙ ቢሰግዱ ቢጸልዩም ለሀገር ነውና የእነሱ ጸሎትና የእነሱ ስግደት በረከት ቢያድርባቸው ሀገራችን ወጣቶችም ያው እነማይ ገልጸውታል። ያው ወደ ቤተክርስቲያን ሰበካ ጉባኤ ቢሰሙ ወደ ቤተክርስቲያን።
በገዳማት በተለይ በተለያዩ ኢትዮጵያ ውስጥ ባሉ ገዳማት ውስጥ ገዳም ውስጥ የሚገቡ እናቶች አባቶች መጽሐፋቸውን ይዘው ጸሎት ብቻ ለማድረግ አይደለም የሚገቡት። የስጋዊ ስሜታቸው ወይም አካላቸውን የሚያደክሙበት፣ እንደ ስጋ አካላቸውን የሚያደክሙበት፣ እንደ አጠቃላይ እንደ ልማት ደግሞ ለሀገርም ለወገንም የሚተርፍ ልማት የሚሰሩበት ትልቅ ተቋም ነው ገዳምና እንደ ሙታንሳ ማር ቅዱስ ሚካኤል ገዳም ምን እየተሰራ ነው? ከልማት አንጻር ምን እየተሰራ ነው? ወደፊትስ ምን ለመስራት ታስቧል? በዚህ ሁኔታስ ምን አይነት እንቅስቃሴ ላይ ትገኛላችሁ?
ያው እንግዲህ በእርግጥ መናኝ ማለት ጸሎትን ከስራ ጋር አስተባብሮ የሚይዝ ማለት ነው። ግን እንግዲህ ያው የሙታንሳ ማር ቅዱስ ሚካኤል አንድነት ገዳም ትንሽ ያው ከበረሃ በረሃማነት ስላለው ያ በረሃ ደግሞ መሬት ደግሞ ምንም አይነት የሚሰጠው ምርት የለም። ስለዚህ እኛ ተስፋችን ህዝበ ክርስቲያኑ ሰጥቶ ያው አንዳንድ ልማቶችን ብንሰራ ነው የምንፈልገው ነበር። አሁን የምንሰራ ልማቶች ያው ትንሽ ቅድም እንደገለጽኩላችሁ ማህበረ እስጢፋኖስ የሚባለው የጎንደር ማህበር የገዙልን ማሽኖችና ሽመናዎች ይዘን በነዛ እንሰራለን። ግን ሁሉም መናንያን ስራ የለውም። በእርግጥ መናኝ ማለት ወገቡን ታጥቆ ለስራ የሚነሳሳ ነው። ግን እግዚአብሔርም መናኝን ማሽኖችና ሽመናዎች ተሟልተውልን እደ ጥበብ ሰፍተው የእደ ጥበብ ስራ እንዲሁም የሱቆች የተለያዩ እደ ጥበብ ሁሉ መሳሪያ ከተሟላልን እኛ ደግሞ በጉልበታችን ሰርተን ምን እናደርጋለን? ሱቅ እንከፍታለን። የእደ ጥበብ የጨርቃ ጨርቅ ጥበብ እንከፍታለን። ስለዚህ ለወደፊት ያሰብነው እነዚህዎችን ባታችን ቢሰሩልን፣ የምግብ እጥረቱ እንደው ተሟልቶ መናኙ እየበላ በደንብ ቢሰራ። ምክንያቱም እኔ ለራሴ በእኔ ደህና ነው፣ ግን እናቶች ስንት ስራ እየሰሩ ሄደው ሰርተው ሰርተው መጥተው ምንም የሚበሉት የሌለ ጥፍ ሲሉ በጣም ያሳዝኑኛል። እኔ በእርግጥ በሽመና ቤት ውስጥ ነው አገልግሎቴ፣ ከዛ ነው የምሰራ። ግን በውጭ ያሉ እናቶች ግን ስራ ሰርተው ሰርተው መጥተው ዝም ብሎ ጥፍ ብሎ ሲተኙ በጣም ያሳዝኑኛል። እንባዬም ይመጣል። ለምን ሰው መናኝ መነኩሴ ቢሆንም ነፍስ ያለ ስጋ መቆም አትችልም። ይሄ ማንኛውም ክርስቲያን ወይም ማንኛውም ትውልድ የሚያውቀው ነገር ነው። በእርግጥ ቤት የዘጋ ባህታዊ ካልሆነ በስተቀር መናኝ በስራ የሚያገለግል መናኝ ምግብ ያስፈልገዋል፣ ማረፊያ ባትም ያስፈልገዋል። ክረምት ላይም ስራ ተሰርቶ መጥተው ከዝናቡ ዝናብ እየደበደባቸው መጥተው ደግሞ ይመጡና ዙሮ ከዛው ከጭቃው ላይ ከመደቡ ከዝናቡ ላይ አሁን የሚያፈስባቸዋል። እንደዛ ነው ኑሮ። እኛ ባታችን ተሰርቶልን ብናይ ለወደፊት የሽመና የእደ ጥበብ መሳሪያዎችን ተሟልቶልን ብናይ፣ እንዲሁም ደግሞ የዚህ የምግብ እጥረቱ ደግሞ ተሟልቶልን እኛም ደግሞ ፈጣሪያችን አመስግነን በደንብ ለገዳሙ የሚሆን ለውጥ በደንብ የሚያሳዩ ነገሮችን ሰርተን እንዲያው እንደዚህ ለእኛ ገዳም በጣም ተቆርቋሪ ሆኖ ልክ እንደኛ ሆኖ የገዳሙን እንትን ጉድለት ወይም ደግሞ የገዳሙን ችግር ችግር የኖሩ ብዙ የሚለፉ የቤተክርስቲያን ልጆች አሉና እነሱም ደስ አሰኝተናቸው ህዝበ ክርስቲያኑ እጃቸው የሚዘረጉትም እነሱም ደግሞ የሰጡንን ገንዘብ ከለውጥ ላይ ደርሶላቸው በደንብ ገዳሙ ለምቶ እነሱም ደስ ብሏቸው እኛም ደስ ብሎን እንድናይ ይሄ የወደፊት ሀሳቤ ነው።
እስኪ በቦታው ወይም በገዳሙ ላይ ምን ያህል ሴት መነኮሳት እንዲሁም ወንድ መነኮሳያን በአጠቃላይ ወንድና ሴት እና እንዲሁም አጠቃላይ ምን ያህል ይገኛሉ?
ያው አጠቃላይ እናቶች መነኮሳት የሚጸኑትን አልባ የሚጸኑ አሉ፣ ደጅ የሚጸኑ አሉ። ወደ ገዳሙ ለመግባት እነሱን አልባ በማህበሩ የተካተትነው 60 ነን። አባቶች ደግሞ የሚጸኑትን አሁን ደጅ የሚጸኑ አሉ። እነሱን አልባ ደግሞ ያው በፊት 30 ነበሩ። አሁን ደግሞ ከዛ በላይ ሳይሆኑ አይቀሩም። ለምን? ምክንያቱም እኛ ከአባቶች ጋር ብዙ ግንኙነት ስለሌለን ስንት እንደሆኑ እውቅናውን የሚያውቁት እነ አባ ናቸው።
መልካም። በአንድ ወቅት በተለያዩ ሚዲያዎች እንደ challenge የተጀመረው ስራ ነበረ። የተፈጥሮ ጸጋን ለገዳማውያን የሚል ስራዎች እየተሰሩ ነበረ። በዛም ምክንያት የተለያዩ የሴቶች ንጽህና መጠበቂያ ሲሰበሰብ ነበረ። ያ ንጽህና መጠበቂያ ትክክለኛው ለእናንተ ደርሷችኋል? እየተገላገላችሁበት ነው? አገልግሎት ላይ ውሏል?
የተፈጥሮን ጸጋ ያለ ስጋት ለገዳማውያን በሚል ፕሮጀክት የንጽህና መጠበቂያ እንትን አስተላልፈውልን ነበር እና ያንን አዎ ሁሉም ከእጃችን ደርሶ ንጽህናችን ጠብቀን እግዚአብሔር ይመስገን። ከዛም በፊት ሳሙናም ሆነ ኦሞም ሆነ ከገዳሙ ችግር የተነሳ ዋነኛው ችግር እሱ ሆኖ ምንም ነገር አልነበረም። ግን የሰው ልጅ ደግሞ ሰርቶ ወይም ደግሞ እንደው የሆነ ነገር አድርጎ ካልታጠቡት ችግር ነው። ንጽህናን ካልጠበቁት በዛ የንጽህና ጉድለት ደግሞ በሽታ ይመጣል እና ህዝበ ክርስቲያኑ ተባብሮ ያደረገው ያው ሳሙና ኦሞ ልገሳ ሁሉም ደርሶናል።
አሁንስ ያ ችግር አለ?
ችግሩ ያው እስካሁን ድረስ እግዚአብሔር ይመስገን ያን የመጣውን በደንብ ብዙም ዘና ዘና ሳንል እንደ ገዳሙ ችግር በጥበት እየተጠቀምን እስካሁን ተጠቅመነዋል። ከእንግዲህ ግን ያው ያን የነበረው ነገር እያለቀ ነው። ሲመጣም ታቅዶ የነበረው እስከ 6 ወር አካባቢ ነው። ያው እኛ ደግሞ ከዛ ለፍ አድርገን ተጠቅመነዋል። አሁን ግን ተመናምኗል፣ የለውም፣ እያለቀ ነው። ከእንግዲህም ያስፈልገናል። ምክንያቱም እኛ ብዙ ነገር ጥቅም አግኝተንበታል። አንደኛ ስራ ልንሰራ ስንል ያው ያን የተፈጥሮ ችግር በጣም ያስቸግራል።
እንዲሁም ደግሞ በዛ ደግሞ እንደዛ ሆኖ ቆይተው ደግሞ ገላን በሰውነት ካልታጠቡት ደግሞ እንግዲህ የሚያውቅ ያውቀዋል፣ ችግር አለ። ስለዚህ ያንን ሁሉ ተከላክሎልን ቆይቷል። በእርግጥ አሁን ለመናኝ ይሄ ምን ያስፈልጋል የሚል ሰው ሊኖር ይችላል። ግን ምናኝም እንደነሱ እንደ ሰው ሰው ነን እኛ። ስለዚህ ንጽህናችን መጠበቅ ስለምንፈልግ ያው ያን ድጋፍ ቢደረግልን ለወደፊትም እኛ ፍላጎታችን ነው።
ምናልባት እስካሁን ገዳሙ ላይ ያሉትን መንፈሳዊ አገልግሎቶችና አሁን ላይ ያለውን ነባራዊ ችግሮችን ገልጸናቸዋል። አንዳንዶቹ በሰዎች ድጋፍ የሚቀረፉ ናቸው። አንዳንዶቹ ደግሞ መንግስትና ከመንግስት ጋር ጦርነት የገጠሙ አካላት ተመካክረው የሚጨርሱት ጉዳይ ስለሆነ ያንን ለነሱ ኃላፊነት እንሰጣለን። ምናልባት ምዕመናን ግን በተለይ ኦርቶዶክሳውያን የገዳም አባቶችን የሚወዱ የሚያከብሩ፣ ገዳምን የሚናፍቁ፣ ገዳምን የሚወዱ፣ ቅድስት ቤተክርስቲያናችንን እንዳጠቃላይ የሚወዱና ሃይማኖታቸውን የሚያከብሩ አጠቃላይ ምዕመናን በሀገር ውስጥም በሀገር ውጭም ያሉ ኢትዮጵያውያን ኦርቶዶክሳውያን ለዚህ ገዳም እገዛ እንዲያደርጉ መልእክት እስቲ ያስተላልፉላቸው ቀጥታ ለነሱ።
እሺ፣ ያው እኔ እንግዲህ በውጭም በውስጥም ለምትገኙ የኦርቶዶክስ እምነት ተከታዮች የሆናችሁ እንግዲህ የገዳሙን ችግር ስንገልጽላችሁ ቆይተናል። ስለዚህ የእኛ ገዳም ችግር ለእናንተም ችግር ነውና ወይም ደግሞ የእኛ ቤተክርስቲያን ችግር የእናንተም ቤተክርስቲያን ችግር ነው ማለት፣ በእርግጥ ቤተክርስቲያናችን ሰጭ እንጂ ለማኝ አይደለችም። ግን ገዳሙ ባለው ችግር ባጋጠማት ነገር ግን ያው በአሁኑ ለጊዜው ለማኝ ሆና ተገኝታለች የኛ ገዳም። ስለዚህ እናንተ ደግሞ እጃችሁን ዘርጋ ዘርጋ አድርጋችሁ ተባብራችሁና ያለው የገዳሙ ችግር እንዲቀረፍና ለወደፊቱ ደግሞ ገዳሙ የልማታዊ ቦታ ሆኖ እንድታዩት መልእክቴን አስተላልፋለሁ።
እማሆይ እንዳጠቃላይ በዚህ ፕሮግራም ላይ ይህን መልእክት ማስተላለፍ ነበረብኝ፣ እስካሁን አልገለጽኩትም፣ ይህን ሳልናገር መውጣት የለብኝም የሚሉት የመጨረሻ መልእክት አሉት?
ያው እኔ የመጨረሻ መልእክት የማስተላልፈው አሁን ላይ ለገዳሙ እንደው ደፋ ቀና ብለው የሚያገለግሉ የቤተክርስቲያን ልጆች አሉና እንደው እንደዚህ ሚስቶቻቸውን ልጆቻቸውን እየተው እስከ ገዳሙ ድረስ የገዳሙ ችግር ምንድን ነው? የገዳሙ ችግር እኮ የእኛ ችግር ነው ብለው እየተጉ ያሉ የቤተክርስቲያን ልጆች አሉና እነሱም ከዚህ በበለጠ ጠንከር ብለው ለገዳሙ እንዲያገለግሉና የገዳሙ ችግር ሲቀረፍልን ድረስ እገዛ አድርገው እነሱም ውጤቱን ከተሻለ ደረጃ ሆኖ ቢያዩት የገዳሙ ውጤት እኛም ደግሞ የተሻለ ደረጃ ላይ ሆኖ እንድናየው እነሱ እንዲጠናከሩልን ስል መልእክቴን አስተላልፋለሁ። አጠቃላይ ለቤተክርስቲያን ልጆችና ለገዳሙ እገዛ ለሚያደርጉ በጉልበትም በገንዘብም እንዲሁም በሀሳብም አይዟችሁ ለሚሉ ሁሉ።
እንግዲህ የተወደዳችሁ የመንክር ሚዲያ ተመልካቾቻችን ከእናቶቻችን ጋር ያደረግነው ቆይታ እንደሰማችሁት ይመስላል። ይህን ይመስላል። እናቶቻችን የመጡበትን ገዳም በሚገባ ገልጸውልናል። ያለውን ችግርም ገልጸውልናል። ቦታው ላይ የተለያዩ ችግሮች አሉ። በአማራ ክልል ላይ አሁን ላይ ጦርነት ስለሆነ በጦርነቱ ምክንያት እንደፈለጋቸው ተንቀሳቅሰው መስራት የማይችሉበት ሁኔታዎችም አሉ። እንዲሁም ደግሞ ገዳሙ ላይ እንደዚሁ በተፈጥሮ ቦታው ብዙ ችግር ስላለበት ያን እንደፈለገ ልማትም ለማልማት መንፈሳዊ ሕይወቶችንም ለማከናወን የሚያስችሉበት ሁኔታዎች እንደሌሉ ከዚህ በፊት በተለያዩ ሚዲያዎች በቪዲዮ የታገዘ ተመልክታችሁ ሊሆን ይችላል። ስለዚህ እነኝህን የመሳሰሉ እናቶቻችን ለሀገር ለወገን የሚጸልዩ እናቶቻችን ናቸውና እነሱ ተቸግረው እኛ ሞልቶልን ብንኖር መልካም አይደለምና በሀገር ውስጥም ከሀገር ውጭም የምትገኙ ኢትዮጵያውያን ቤተክርስቲያናችሁን የምትወዱ በተለይ ደግሞ ለቤተክርስቲያን ገንዘባችሁን የምትሰጡ ለእንዲህ ያሉ ቦታዎች ብትሰጡ የበለጠ ጽድቅ አለውና በዚህ ፕሮግራም ላይ የምትከታተሉ ሁላችሁም በሀገር ውስጥም ከሀገር ውጭም የምትገኙ ኢትዮጵያውያን በተለይም ደግሞ ኦርቶዶክሳውያን ለዚህ ገዳም የበኩላችሁን አስተዋጽኦ እንድታደርጉና የተጀመሩትን የልማት ስራዎች እንዲሰሩ እንዲሁም ደግሞ እናቶች፣ አባቶች፣ መናንያን እንደፈለጋቸው ያለ ስጋት ቅድስት ቤተክርስቲያን ባስቀመጠችላቸው ገዳማዊ ሕይወት መሰረት እግዚአብሔርን እንዲያገለግሉ፣ ሃይማኖታዊ ስርዓታቸውን እንዲፈጽሙ፣ ከስጋት ውጪ መንፈሳዊ ሕይወታቸውን እንዲፈጽሙ እንድናደርግ በእግዚአብሔር ስም እንጠይቃለን። አብራችሁን ስለቆያችሁ ከልብ እናመሰግናለን። ይህን ቪዲዮ የምትመለከቱ ሁሉ ይህን መልእክት ላልሰሙ ላላዩ ሰዎች share አድርጉላቸው። እንዲሁም ደግሞ መልእክቱ ለብዙዎች እንዲደርስ like በማድረግ እንድትደግፉን እናሳስባለን። አዲስ የሆናችሁም ካላችሁ ደግሞ subscribe አድርጋችሁ ቋሚ ፕሮግራሞችን እንድትከታተሉም በዚህ አጋጣሚ እንገልጻለን። አብራችሁን ስለቆያችሁ ከልብ እናመሰግናለን። እናቶቻችን እዚህ በመንክር ሚዲያ ስቱዲዮ ተገኝታችሁ ስለ ገዳማችሁ ስለ ቤተክርስቲያናችሁ ሀሳባችሁን ስለገለጻችሁም እዚህ ለበረከትም ስለመጣችሁልን ከልብ እናመሰግናለን። በረከታችሁ ይደርብን።
እኛም ስላደረጋችሁልን ቆይታና የገዳማችን ችግር በመረዳት ስላደረጋችሁልን ጥያቄ ከልብ እናመሰግናለን።
መልካም እንግዲህ ተሰርቶ ሁሉም ነገር አሁን ያወራነው ሁሉ ተቀርፎ ደግሞ በመልካሙ በምስጋና ዳግም እንገናኛለን ብለን እናስባለን።
እግዚአብሔር መልካም ፈቃድ ይሁን።
እግዚአብሔር ይርዳን።
ውድ የመንክር ሚዲያ ተከታታዮች፣ እንግዲህ በዚህ ሚዲያ መንፈሳዊ ዝማሬዎችን፣ ስብከተ ወንጌሎችን፣ አዳዲስ እውነተኛ መረጃዎችን በዚህ ሚዲያ ታገኛላችሁና የዚህ ሚዲያ ቤተሰብ እንድትሆኑ ስንል በአክብሮት እንጠይቃለን። የመንክር ሚዲያ ታዳሚዎች subscribe፣ like፣ share ማድረጋችሁን ለሰዎች ማጋራታችሁን አትተዉ። እናንተ የተጠቀማችሁበትን ለሰዎች አጋሩ። እናንተ መልእክት ያገኛችሁበትን ሰዎች ጋር እንዲደርስ አድርጉ። ይህንንም የምታደርጉት subscribe፣ like፣ share በማድረግ ነውና ለሁሉም ተደራሽ እንዲሆን ስል በትዕግስት ስም እጠይቃለሁ። መንክር ሚዲያ እኔም subscribe አድርጊያለሁ፣ እናንተም አድርጉ።
መንፈሳዊ መዝሙሮችን፣ መንፈሳዊ ስብከቶችን እንደዚሁም ደግሞ ወቅታዊ የሆኑ የቤተ ክርስቲያን ጉዳዮችን መመልከት፣ ማየት፣ መስማት ከፈለጋችሁ
በተለያየ የ social media ላይ መንክር ሚዲያ እንድትከታተሉ እጋብዛችኋለሁ።
መንክር እግዚአብሔር።